ኢትዮጵያ ውስጥ ለሚፈጠሩ ቁርሾችና አለመግባባቶች ምሁራን አንዱ ችግሩ ምንጭ ሲሆኑ እንደሚስተዋል የወለጋ ዩኒቨርሲቲ ፕሬዝደንት ዶክተር ሀሰን ዩሱፍ ይናገራሉ። ታዲያ ምሁራኑ ኢትዮጵያ የማያግባቧቸው መሰረታዊ ጉዳዮችን በውይይት ለመፍታት በሚደረገው ምክክር ተሳትፎ በማድረግ ሚናቸው መወጣት ይገባቸዋልም ብለዋል።
ዋናው ሀገራዊ ምክክር የሚያደርገው ተሳትፎ ነው። ፍትሐዊ የሆነ ተሳትፎ መኖር አለበት። በዚህ ፍትሐዊ ተሳትፎ አድርጎ ደግሞ የተሻለ ሀገርን ሊያሻግር የሚችል፣ ሕዝብን ሊያሻግር የሚችል፣ ጦርነትን ሊያስቀር የሚችል፣ ግጭትን ሊያስቀር የሚችል፣ በምክክር ችግሮችን መፍታት የሚችል፣ በሂደት ደግሞ ወደ ዲሞክራሲ ባህል ማስረጽ በሚችል ሁኔታዎች ላይ ትልቅ ድርሻ ሊጫወቱ ይችላሉ ብዬ አስባለሁ።
የሀገራዊ ምክክር ኮሚሽን የያዘው ውጥን ይሳካ ዘንድም የከፍተኛ ትምህርት ተቋማት ምሁራን ተሳትፎ የሚጠይቅ መሆኑንም የወሎ ዩኒቨርሲቲ ፕሬዝደንት ዶክተር መንገሻ አየነ ተናግረዋል።
ከፍተኛ ተቋም እንደ ተቋም በተቋሙ ያሉ በሁሉም ዘርፍ ያሉ ምሁራን ደግሞ በእንዲህ ያለ ስርዓት ላይ መካተታቸው፣ የግድ መግባታቸው I think እንዲህ ያለ ምክክር ሲደረግ ውጤታማ እንዲሆን የራሳቸውን አስተዋጽኦ ያደርጋሉ።
በውይይትና በንግግር መፍታት የሚገቡ ቁርሾች ወደ ጦርነት እያመሩ ኢትዮጵያን ሲፈትኗት መቆየቱንም የቅርብ ጊዜ ግጭትና ጦርነቶችን ማንሳት ይቻላል። ታዲያ በኢትዮጵያ የማያግባቡ መሰረታዊ ጉዳዮችን በምክክር ለመፍታት በሚደረገው ጥረት ግዴታቸውን እንደሚወጡም የመቀለ ዩኒቨርሲቲ ፕሬዝዳንት ዶክተር ፋና ሀጎስ አንስተዋል።
ቁጭ ብሎ መመካከር፣ መነጋገር፣ የፖለቲካ ልዩነቶችን በጠረጴዛ ዙሪያ መፍታት፣ መፈታት የሌለባቸው ጉዳዮችም ይዘናቸው መቀጠል ያለብንም በ tolerance ይዘን መቀጠል እና ይሄ የተኩስ የማይሰማበት፣ የተኩስ ድምጽ የሌለበት ሀገር መፍጠር የሁሉም ኢትዮጵያዊ ፍላጎት ነው የሚል እምነት አለና እኛም እንደ አንድ የኢትዮጵያ ተቋም የሚገባንን ግዴታ መወጣት ብቻ ሳይሆን ከዛም አልፈን ሄደን እገዛ የምናደርግበት፣ አስተዋጽኦ የምናደርግበት እድል ሰፊ ነው በጣም።
ሀገራዊ ምክክር ኮሚሽን ዓላማዎቹ ይሳኩ ዘንድ ዩኒቨርሲቲዎች በትብብር ለመስራት ዝግጁ መሆናቸውንም ተናግረዋል።
ብዙ ጊዜ አውርተናል በዚህ ጉዳይ ላይ እና በእኛ በኩልም ፈቃደኝነት ብቻ ሳይሆን ግዴታችንም ነው ብለንም ስለምናስብ በሚፈለገው መልኩ ለመተባበርና አብረን ለመስራት ዝግጁነታችን ገልጸናል ከኮሚሽኑ ጋር። ስለዚህ ማንኛውም ከኛ የሚጠበቀው ነገር እናደርጋለን። የኮሚሽኑ ዓላማ ማሳካት ላይ ዩኒቨርሲቲዎች function ማድረግ የሚችሉት ሰላም ሲኖር ብቻ ነው እና ይሄንን እኛም አበክረን የምንደግፈው ጉዳይ ነው።
ከፍተኛ ተቋማት የሚገኙ ምሁራን የማይሳተፉበት የሀገራዊ ምክክር መድረክ ብዙ ውጤታማ አይሆንም። So I think የሀገራዊ ምክክር ኮሚሽንም ይህን የተገነዘበ ይመስለኛል። ከዩኒቨርሲቲዎች ጋር በቀጥታ ውይይትና ቀጥታ ግንኙነት እያደረገ ይገኛል። ጽሕፈት ቤቶችን ለማቋቋም ጥረት እያደረገ ይገኛል። በተለይ የከፍተኛ ተቋም ምሁራንን ለመጠቀም በጣም በቀናነት ከዩኒቨርሲቲ አመራሮች ጋር እየሰራ ያለ መሆኑን አውቃለሁ። ዩኒቨርሲቲዎችም አንዱ ስራቸው ይሄ ነው።
ምሁራኑ ሀገራዊ ችግሮችን ከመሰረቱ በመፍታት ሀገራዊ መግባባትና ዘላቂ ሰላምን ለመፍጠር ብሎም የሀገሪቷን እጣ ፈንታ ለመወሰን በታለመለት ምክክር ሂደት የበኩላቸው ሚና እንዲወጡ የሀገራዊ ምክክር ኮሚሽን ከዚህ በፊት ጥሪ ማቅረቡም ይታወሳል።